ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ምን ነው? ማን ነው? ወይኔ ልጆቼ፣ ልጆቼ፣ ምን እንዴ? ምን ነው baby? ማን ነው? ምን?
እነዚህ ፍቅር ያልጠገቡ ሕፃናት እልህ በወጠረው የገዛ አባታቸው በደረሰባቸው አስከፊ፣ አሳዛኝ፣ አስደንጋጭና የማይታመን ድርጊት ሕይወታቸውን አጥተው ዛሬ እናታቸው በዚህ ሁኔታ በሐዘን የተሰበረች ሲሆን፣ ለመሆኑ አባት እንዴት የገዛ ልጆቹን ሕይወት አጠፋ የሚለውን ለመከታተል የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉን ስንል ጋበዝናችሁ። ለቀስተኛ አስተዛዛኝ ወደ ቤቱ ተመልሶ በቤቱ ብቻዋን የቀረችው እናት ዛሬ ከጎኗ አብሯት ሐዘኗን የምታጽናናት የልጆቿ ሞግዚት የምታደርገው ጠፍቷታል። የፈራችው የተናገረችው ብቻ ሳይሆን የሰጋችው ነገር ደርሶ ስላየች በእልህና በቁጭት ውስጥ ሆና ውስጧ በሐዘን ነዳለች። ከዚህ ቀደም ከ14 ወራት በፊት በዚሁ ሶፋ ላይ ሆና አንቆ ሊገላት የነበረው የሕፃናቱ አባት በሕይወትና በሞት መካከል ሆና ስታጣጥር ያተረፏት ሕፃናት ዛሬ እሷ ልታድናቸው አለመቻሏ ከሕፃንነታቸው ጀምሮ ያሳደገቻቸው አይታ ያልጠገበቻቸውና የምትወዳቸው ሕፃናት ዓይኗ እያየ ግብዓተ መሬታቸው ተፈጽሞ ዛሬ ሁሉም ረስቷቸው ኑሮ መቀጠሉ አሳዝኗታል። ነገር ግን ገዳዩ ራሱ እንደገደለ ደውሎ የተናገረው ነፍስ ያጠፋው አባት የት እንዳለ ያወቅ አልነበረም። ገሚሱ ርቆ ተሰውሮ ነው ሲል፣ ፖሊስ ግን ካለበት አድኖ ለመያዝ ስራውን ቀጠለ። ታዲያ ፖሊስ የዚህም ቤተሰብ ታሪክ የሚያውቀው ዛሬ አይደለም። ፖሊስ ጣቢያ መመላለስ ለባልና ለሚስቱ የተለመደ የነበረ ሲሆን የሚመላለሱበት ምክንያት ደግሞ ባል ሚስቱን እየደበደበ ነበር። ታዲያ በመጨረሻ ግን የሌላ ሰው ሴት ልጅ ላይ ጾታዊ ትንኮሳ ሊያደርግ ሲል የደረሰችበት ሞግዚት እውነቱን ስትናገርና ስትመሰክር ደጋግማ ክስ የነበረበት አባት 4 ዓመት ከ8 ወር ታስሮ ተፈታ። ምክንያቱም የጎረቤት ሕፃናት ሴት ልጆችን ሊደፍር ሞክሮና ሕጋዊ ሚስቱን ደብድቦ ከፊት ያሉትን አራት ጥርሶች አውልቆ ነበር። በመጨረሻም በነጋታው የሕፃናቱን ሞግዚት ለምን ተናገርሽ ብሎ አንቆ ሊገላት በመሞከሩ የተሰወረውን ፍርድ አጠናቆ ሲወጣ ሚስት ፍቺ ጨርሳ ጠብቀዋለች። እሱም ሕይወቱን ቀጠለ፣ ግን ሊረጋጋ አልቻለም። በ4 ዓመት ውስጥ ብዙ የተቀየረችው ሚስቱ እድገቷን ያስቀናው ባል የከበደው ነገር የሰው አፍ ነበር እና ርቆ መኖር ጀመረ። ግለሰቡ የጨካኝ ባህሪ ብሶበት እንጂ ተሻሽሎ አልመጣም። ከማረሚያ ቤት የወጣው ይልቁንም ብሶበት ጭካኔው ተባብሶ ነበር። አሁን እጅግ ያበሳጨው ደግሞ ሲያሰቃያት ንቋትና እንደ ዕቃ ቆጥሯት የነበረችው ሚስቱ ሌላ ሰው ጋር ፍቅር ጀምራ ስለጠበቀችው ሲሆን ግለሰቡ ሙሉ ለሙሉ ማንነታቸውን ቀይሯቸው ተስፋቸው አብቦ ልጆችንና እናት ሌላ ሰው ሆነው ስላየ ውስጡ ሰላም አጣ። በተለይ የሰውየው ማንነት ይበልጥ እየታወቀ ሲመጣ እጅግ ቅናቱ ያበሳጨው ጀመር። የትላንትናዋ ጎስቋሏ ሴት ዛሬ ፍቅረኛው አድርጎ የተንከባከባት ሰው ማን ነው?
ሲፈረድበት ደፍረሃል ብሎ የፍርድ ውሳኔውን ያሳለፈው ዳኛ ነው ጆኒ ማለት። እንግዲህ እና ከጆኒ ጋር እሷ የተዋወቁት በዚህ ክስ ሂደት ላይ ያው ትውውቁ ቢኖራቸውም በአይን በሚባል ደረጃ፣ ነገር ግን መሰረት ባለው ሁኔታ የተደራጀ ትውውቅ ውስጥ እና ከዛም በኋላ ደግሞ የጠነከረ ግንኙነት ውስጥ የገቡት በሌላ ማህበራዊ ሁኔታ ላይ ተገናኝተው ነው። በዚህ መልኩ ነው እንግዲህ ሁለቱ ወደ ግንኙነት ሊገቡ የቻሉት።
ጆኒ ማለት ደግሞ ማንነቱን ስናየው በጥሩ የትምህርት ውጤት ተምሮ ተመርቆ ስራ ይዞ አሁን በዳኝነት ስራ ላይ የሚገኝ ግለሰብ ነው። ይሄ ግለሰብ እንግዲህ ስብዕናው በጣም ጥሩ ስብዕና ያለው፣ ሰዎች በጣም የሚወዱት፣ ሰው የሚያከብር፣ በስራ ቦታውም ሆነ በሚኖርበት አካባቢ፣ በቤተሰቡ አካባቢ መልካም ልብ አለው ተብሎ ከምናስባቸው አይነት ሰዎች አንዱ ነው። ይሄ ግለሰብ እንግዲህ መጀመሪያ አዝኖላት ከቀረባት በኋላ በግል ሕይወቷ ላይ በጣም የረዳት ሰው ነው። ከዛም በኋላ መጨረሻ ላይ ወደዳት፣ እንግዲህ ሊያገባት ወሰነ ማለት ነው።
ጥፋተኛ ብለው ከፈረዱበት ዳኞች መሃል ዋነኛው የመሃል ዳኛ ጆኒ ዛሬ እናቷንና ልጆቹን ለቀቅ አድርጎ አዝናንቶና አስደስቶ ማኖር ሲጀምር ግን አባት ሰላሙን አጣ። በመቀጠልም ገና ያልጠገቡት እናትና ዳኛው ሁኔታውን ቢጠራጠሩም ቀጥሎ አባትየው የሚያደርገውን አልገመቱም። አባት ልጆቹን ሰው ባለበት ወስዶ እሁድ ቀን ከጠዋቱ 3 ሰዓት እስከ 12 ሰዓት አቆይቶ እንዲመልስ ተፈቅዶለታል። ምክንያቱም በሕግ ዓይን ታርሞ ወጥቷል። ታዲያ ከአባት ወገን አንድ ሰው ከእናት ወገን ሞግዚቷ ባሉበት በመናፈሻ ሕፃናቱን የሚያጫውተው አባት ግን እያደር መናገር የጀመረው ነገር ቢኖር ሞግዚቷን እያስጨነቃ ሲመጣ ለእናት ተናገረች። እናት ግራ ሲገባት ሁኔታውን ለአዲሱ ፍቅረኛዋ አማከረችው። ዞሮ ዞሮ ጉዳዩ ለፖሊስ መጣ። አሁን ምንም አይነት ማስረጃ የለም። ግን አባት ዓይኑን አፍጦ ጥርሱን ነክሶ የተናገረው ነገር ቢኖር አጠፋችኋለሁ ሲሆን ከቤቱ በሕይወት የሚቀር እስኪጠፋ ድረስ ነበር ሁሌም ፉከራቸው። ብቻዋን ደጋግማ ላሰራ የተናገረችው ሞግዚት ለብቻዋ ሲሆን በሐሳብ መብሰልሰሏን አላቆመችም። ሁለት ጊዜ ለብቻዋ ወደ ፖሊስ ሄዳ ስለ ጉዳዩ አስረዳች። ማንም የሰማት የለም። ለፈጣሪ አሳልፋ ሰጠች። መጨረሻ ግን አባት በተለመደው ቀን እሁድ ጠዋት ልጆቹን ሊያዝናና የወሰደበት ቦታ ከሩቅ ተቀምጣ ሞግዚቷ ትመለከት ነበር። አባት ደግሞ በፊናው ወደ መታጠቢያ ቤት ወስዶ ስልክ ደውሎ ለእናታቸው የፈጸመውን አሰቃቂ ነገር አሰማት።
እንግዲህ በጣም በአሰቃቂ ሁኔታ እሷ በጆሮዋ እየሰማች ሁለቱንም ልጆቿን ሕይወታቸው እንዲያልፍ ካደረገ በኋላ ነው እንግዲህ ይህንን ክስተት እሷ ለፖሊስ ወዲያው ደውላ ያሳወቀችውና ፖሊስም ወዲያው ወደ ክትትሉ የገባው ማለት ነው።
በጣም የሚያሳዝነው ደግሞ እንግዲህ የራሱን ልጆች ሕይወታቸው እንዲያልፍ ካደረገ በኋላ ትንሽ ሰው ነው ብሎ ለማሰብ የሚከብድ አይነት ማንነት ያለው ሰው ነው። ሮጦ ማንም ሳያየው እንደሚያዝ እንደሚያስጠይቀው ስለተረዳ የተሰወረ ሰው ነው፣ ወይንም ደግሞ አድራሻውን የት እንዳለ ያጠፋ ሰው ነው። አልዘገነነውም እንኳን የልጆቹ እንደዛ መሆን፣ የልጆቹ መጎዳት፣ የልጆቹ ሕይወት ማለፍ እንኳን አልተሰማው። እሱ ጭራሽ ያሰበው ምንድን ነው? አምልጦ ተደብቆ እሷ የምትሆነውን ነገር ነው ለማየት የጓጓው። ስለዚህ ራሱን ሸሽጎ ይልቁን ምን ያደርግ ነበረ? ካለበት ቦታ ሆኖ ምን ሆነች፣ ምን ያህል አዘነች፣ ምን ያህል ደስታዋን አጣች እያለ እንዲያይ ራሱን አመቻችቶ ፖሊስም ማንም ሳያየው ተሸሽጎ ነበረ።
ምንም አይነት የጸጸት ስሜትም ምንም አልነበረው።
ምንም አይነት
ጭራሽ የእሷን ሐዘን የእሷን መንገብገብ እያየ ለመደሰት የተዘጋጀ አይነት ስብዕና ያለው ሰው ነበር ማለት ነው።
በመናፈሻ ውስጥ ተቀምጣ ስልክ የምትነካካው ወጣት የሕፃናቱን ሞግዚት ባልታሰበ ሁኔታና ጊዜ ባልጠበቀች ሁኔታ ስልኳ ጠራ፣ አነሳችው። ድንጋጤዋን መቋቋም ያቃታት ሞግዚት ባሰማችው ድምፅ የተሰበሰበው ሰው ግን የፈራችው ደርሶ እንደ ራሷ ልጆች ያሳደገቻቸው ሕፃናት በጨርቅ ተጠቅልለው ሬሳ ሆነው በመታጠቢያ ቤት ሲወጡ ስታይ ልትቋቋም ጉልበት አጣች። ራሷን ስታ ወደቀች።
የፎከረውን እንደፈጸመ ተረድታለች። አሁን ሁሉም ሐዘኑን ጨርሶ ወደየቤቱ ገባ። እናት ልቧ በሐዘን ተሰበረ። አባት የት እንደገባ አልታወቀም። ጆኒ ስራውን ጀመረ። ከጎኗ ሆነው የሚያጽናኗት ሞግዚቷና ጆኒ ሲሆኑ ዘመድ አዝማድ ሐዘን ጨርሶ ወደ መጣበት ተመለሰ ብላ ማዘኗን አልቀረም። አሁን ሕይወት ለእናት ቀላል አይደለም። ወዳጅ ዘመድ የሰጋው ትልቁ ነገር አባትየው ከዚህ በፊት በዚህ ቤት ያሉ ነፍሶችን ሁሉ አጠፋለሁ ብሎ እንደዛተ ሶስቱ የቀሩትን ያጠፋቸዋል ወይም ጉዳት ያደርስባቸዋል ሲሆን እናት ግን ለመኖር አልፈለገችም። አሁን ከፖሊስ ተደጋጋሚ የስልክ ጥሪ ቢደርሳትም ያኔ ስነግራችሁ እርምጃ አልወሰዳችሁም፣ አሁን ምን ታደርጉልኛላችሁ ብላ ተቆጥታ ስልኩን ትዘጋ ነበር። በሌላ በኩል ጆኒ ስራውን መስራት እስኪያቅተው የሚወዳት አዲሱ ፍቅረኛው ተጎድታ ማየት እየከበደው ስለመጣ ስራውን አቁሞ አብሯት ጊዜ ማሳለፍ ጀመረ። ታዲያ አንድ ቀን ሞግዚት ቡና ለማፍላት ስትቃረብ ነበር አዲስ ድምፅ ሰምታ የደነገጠችው። በመኖሪያ ቤት ውስጥ ሳሎን የተቀመጡት ጆኒና የልጆቹ እናት አገር ሰላም ብለው ይጫወታሉ። ሮጣ ከውጭ የጮኸች ከውስጥ ሳሎኑን የቆለፈችው። እንደተፈራው ከጎረቤት ግንብ ዘሎ ወደ ቤታቸው የገባው የልጆቹ አባት ዘሎ ተመልሶ የወጣ ሲሆን ወጥቶ ከአካባቢው ተሰወረ። ዛሬ ሞግዚቷ በፍጥነት ገብታ የሳሎኑን በር ከውስጥ ሆና ባትቆልፍባቸውና ጩኸት ባታሰማ ኖሮ ግለሰቡ ምን አይነት አረመናዊ ተግባር ሊፈጽም ነበር ለመገመት ቀላል ነው። ነገር ግን አሁን ሁሉም ስጋት ገባቸው። የሕፃናቱ ሳያንስ በእናት ሌላ ጉዳት ለማድረስ የፈለገው አባትየው ተደብቆ ከርሞ ከየት ዛሬ ወጣ፣ ወዴትስ አሁን ገባ? የፖሊስ ጭንቀት ነበር። እያደር ጊዜው በሄደ ቁጥር የሕፃናቱ አባት ሊያደርስ የሚችለውን ጉዳት የተረዳው ፖሊስ የክትትል ቁጥር አባላቱን ጨምሮ በፍጥነት ስራውን ቀጠለ። በኋላም ሁሉም አድራሻቸውን እንዲያስቀይር አስገደዳቸው። ፖሊስ የልጆቹን አባት ወደ አዲሱ የቀየሩበት ሰፈር ሲያንዣብብ በፖሊስ ተይዞ ጣቢያ ቀርቦ ቃሉን የሚሰጠው አባት የፖሊስ አባላቱን ባጠመዱለት ድንቅ የፖሊስ ዘዴ በራሱ ሰዓት ወጥመድ ውስጥ ሲገባ እጅግ ተበሳጨ። ምርመራው ተጠናቆ ግለሰቡ ለፍርድ ሲቀርብ ግን ሁሉም ይበሳጭበት የነበረው አንዳች ሐዘን፣ ጸጸትና ልጆቹን ናፍቆት የሌለው ግለሰብ ተመልክቶት ያልተበሳጨበት አልነበረም። ታዲያ በፍርድ ቤት የሕግ አካላትን መሳደብ፣ ለሕግ አልገዛም ማለትና ሁከት መፍጠር ዋነኛ አመሉና አስቸጋሪ ጸባዩ ነበር። ራሱን ማን እንደሆነ በራሱ ንግግርና ተግባር ያጋለጠው ግለሰብ የፍርድ ሂደቱ ሲጠናቀቅ ግን ውሳኔው ተበዳዮቹን ሁሉ አስደሰተ። ግለሰቡ ቀሪውን ዘመን በማረሚያ ቤት እንዲኖር መሆኑ የልጆቹን እናት እጅግ ሰላም ሰጣት። በፍጹም ከዚህ በኋላ የሚበጠብጠው እንደሌለ የተረዳው ጆኒ ከሁሉም በላይ ለሚወዳት ሴት ሙሉ ትኩረቱን ሰጥቶ ወደ ራሷ እንድትመለስ ብቻ ሳይሆን ተጽናንታ ሐዘኗን ረስታ ከሱ ጋር አዲስ ሕይወት ሊመሰርቱ ስለወሰነ የተቻለውን ሁሉ እያደረገ ኑሮውን ቀጠለ።
እንግዲህ አሁን ከዚህኛው ታሪክ ዋና ልንወስደው የምንችለው ቁም ነገር አንድ ሁለት ብለን የምንወስዳቸው ቁም ነገሮች አሉ። አንድ ሰው በአንድ ሰው ሕይወት ውስጥ ሊኖር አይችልም ዘላለም አይደለ? አሁን ሁለቱ አንድ ላይ በነበሩበት ጊዜ እነዛ ነገሮች ተፈጠሩ፣ ዘግናኝ ነገሮች አለፈ። እሷም የራሷን ሕይወት ጀምራለች። አሁን ይህ ሰው ፍርዱን ፈጽሞ ከወጣ በኋላ ግን መልሶ የት ነው ያለው? ዓመታት ወደኋላ ተመልሶ ትናንት ላይ ነው ያለው። እሷ የእሱ ብቻ እንደሆነች ነው የሚያስበው። ስለዚህ አሁን የእሱ ህይወት ምን ሆነ ማለት ነው? አቅጣጫውን ቀየረ። የእሷን ህይወት ተከትሎ ማበላሸት እንጂ የእሱ ዓላማ የራሱን ህይወት ይዞ ሌላ ዓላማ ምንድን ነው ዓላማዬ ብሎ ተከትሎ የሚኖር አይነት ሰው አልሆነም ማለት ነው። ስለዚህ ምንድነው አንዳንዴ ነገሮች ሲፈጠሩና ሲለዩን ከተለየ በኋላ አንድ ሰው የራሱ ህይወት አለው። ሰው በራሱ ሙሉ ነው። የራሱን የህይወት መስመር ተከትሎ መሄድ ይችላል እንጂ ሁልጊዜ አንድ ሰው ህይወት ላይ ተቸክሎ መቅረት የለበትም። ይሄ በሚሆንበት ሰዓት የሌላውንም ሰው ህይወት ይበጠብጣል። ሳያስበው ደግሞ 24 ሰዓት ስለዛ ሰው በማሰብ የራሱንም ህይወት ያጣል ማለት ነው። እና ይህንን አስመልክቶ እንዲህ ያሉ ባህሪያትን ልብ ልንል ይገባል። በሌላውም ብቻ ሳይሆን በራሳችንም ራሱ በሚፈጠሩ የተለያዩ ግንኙነቶች ላይ ቆም ብለን ማሰብ አለብን። እኔ ማነኝ?
ወዴት ነው የምሄደው፣ ለምንድን ነው የምኖረው የሚለውን ማሰብ አለብን ማለት ነው። ከዚህ ጋር በተያያዘ ደግሞ በእሷ በኩልም ደግሞ ሊደረጉ የሚችሉ ጥንቃቄዎች ነበሩ። በተለይም ከልጆቹ ጋርም ከመጀመሪያው አንስቶ እነዚህን የመሳሰሉ ሀሳቦችን ማንሳት እንችላለን።
አዎ፣ ለምሳሌ አሁን ይሄ ሰው በወንጀል ተከሶ እርግጥ ፍርዱን ጨርሶ የወጣ ሰው ነው። ከዛ በኋላ ታርሞ ወጥቷል ተብሎ ነው በህግ አይን የሚታየው። ነገር ግን ግለሰቡ ማንነቱን የፈለገ አይነት ነገር ቢሆን ይሄ ሰው እንደማይሆናት፣ እንደማይስማማት፣ ለልጆቿም እንደማይሆን ወይም ከሱ ጋር ሆና ልጆች ማሳደግ ስለማትፈልግ እዛው እስር ቤት ውስጥ እያለ ወይም ማረሚያ ቤት ውስጥ እያለ ፍቺ ፈልጋለሁኝ ብላ ግንኙነታቸውን በፍቺ ያቋረጠች ሰው ናት። ይህቺ ሰው እንግዲህ ስንመለከታት ወይም ከእሷ ህይወት የምንማረው ነገር ምንድን ነው? ይሄ ግለሰብ ለእሷም ለልጆቿም ህይወት የማይሆን ሰው እንደሆነ አውቃለች ማለት ነው። ከእሱ ጋር ምንም አይነት ህይወት የላትም። ስለዚህ አምኖ ልጆችን መስጠት፣ አምኖ ከእሱ ጋር ልጆቹ ውለው እንዲያድሩ ባታደርግ እንኳን የግዴታ ከእሱ ጋር ወይንም ደግሞ ብቻቸውን በዚህ አይነት ሁኔታ እንዲያገኛቸው መፍቀድ አልነበረባትም። መጠራጠር ነበረባት። አዎ አባታቸው ስለሆነ አይጎዳቸውም ብላ ነው ያሰበችው። ማናችንም ልናደርገው እንችላለን። ነገር ግን ተመሳሳይ አይነት ሁኔታ ግለሰቦች ወንጀል ፈጽመው ከነበረ፣ ከዚህ በፊት የማንወደው የማናምንበት ወይንም ደግሞ የሚያስፈራንን ነገር ያደረጉ፣ የመግደል ሙከራ፣ የመዝረፍ ሙከራ፣ የተለያዩ አይነት የወንጀል ነገሮችን ያደረጉ ሰዎች ህፃናት አጠገብ አይሁኑ አይደለም። ሰው እንደ ወላጅ ልጆቹን የማየት፣ የማጫወት፣ የመንከባከብ፣ የማሳደግ መብት አለው። ነገር ግን ምን አይነት ቦታ፣ ምን አይነት ሰው፣ ይሄ ግለሰብ በፍጹም ህፃን ልጅ ብቻውን በዛ አይነት ሁኔታ ሊያገኝ አይገባም ነበር። ስለዚህ የተለያዩ እነዚህ ህፃናቶች ማንነታቸው፣ ደህንነታቸው ተጠብቆ ምንም አይነት ጉዳት ሳይደርስባቸው ከአባታቸው ጋር ጊዜ ሊያሳልፉ የሚችሉባቸው ቦታዎችን መምረጥ ብቻ አይደለም፣ በትክክለኛው በነዛ ቦታዎች ላይ መጫወታቸውን፣ ጊዜ ማሳለፋቸውን መከታተል አለብን። ብዙ አይነት የህዝብ አገልግሎት የሚሰጡ ተቋማት ውስጥ ሆቴሎች ሊሆኑ ይችላሉ፣ የቀበሌ መዝናኛ ቦታ ሊሆን ይችላል፣ መናፈሻዎች ሊሆኑ ይችላሉ። ግን ጥበቃ ያለበት ቦታ፣ የልጆቹ ደህንነት የሚጠበቅበት ቦታ ላይ ከአባት ወይንም ከእናት ጋር ወይም ማንኛውንም ጉዳት ያደርሳል ተብሎ የሚጠበቅ ሰው፣ የግዴታ አባት ሊሆን አይችልም። እናትም እንደዚህ አይነት ታሪክ ሰርታ ልትገኝ ትችላለች። ስለዚህ እንደዚህ አይነት ቦታ ሲሄዱ ልጆቹ በቂ የሆነ ጥበቃ ሊደረግላቸው ይገባል። ምክንያቱም እሷ የታያት ነገር እዚህ ጋር ወላጅ መሆኑ ነው። ነገር ግን የትኛውንም አይነት ነገር ተቀይሯል ምናምን፣ የሰው ባህሪ በጣም አስቸጋሪ ነው። ከተለያዩ ታሪኮች እንደምንመለከተው አንበሳን የፈለገ ብታላምደው መቼም እንደ ድመት አታየውም። አንድ ቀን ሲርበው መጥቶ ሰውን ይበላል፣ ወይንም ያላመደውን ሰው ይበላል። ይሄ የተለመደ ባህሪ ነው። ክፋት የሰራ ሰው፣ ወንጀል የሰራ ሰው ወይንም ደግሞ የተለያየ ነገር ያደረገንን ሰው ይቀየራል፣ ይተዋል ምናምን ብለን በሙሉ ልባችን ልንቀርበው አይገባም። ሁልጊዜም ማስቀመጥ ያለብን አንድ ለራሳችን ምንድነው መጠባበቂያ ወይንም ደግሞ የምንከላከልበት፣ ራሳችንን safe መሆናችንን የምንተማመንበት አንድ ነገር ማድረግ አለብን። ምክንያቱም የፈለገ ነገር ቢሆን ይሄ ግለሰብ ወንጀል ከመስራት ወደኋላ ይላል ብሎ ማሰብ ሞኝነት ነው። ደግሞም አደረገው። እንደዚህ አይነት ነገር እንዳይገጥመን መጠንቀቅ መቻል አለብን፣ በተለይ ህፃናት ሲሆኑ።
አዎ፣ አሁን ከዚህ ጋር ተያይዞ አንድ ሰው ለዚህም እኮ ነው አሁን የኋላ record ሽ ይታያል አይደለም? ብዙ ጊዜ የወንጀል record የሚባል ነገር አለ። ከዚህ በፊት በምን አይነት ወንጀል ውስጥ ተሳትፏል? አንዳንድ ወንጀሎች ደግሞ አሉ፣ በተለይ ከፋይናንስ ጋር የተያያዙ፣ እንደዚህ በሚሰሩበት ጊዜ የተለያዩ ፋይናንስ ጋር የሚያስቀርቡ አይነት የስራ ድርሻዎችን፣ ኃላፊነቶችን እንዳይቀበሉ የሚታገድባቸው ሁኔታዎችም አሉ። ይሄ ራሱ መነሻው ምንድን ነው? ከቀጣይ ጉዳት መከላከል ነው። ስለዚህ የጥንቃቄ እርምጃ ነው ማለት ነው። ይሄ እንደዚህ ያሉ የጥንቃቄ እርምጃዎች እኛም መውሰድ እንችላለን ማለት ነው። የጥንቃቄ እርምጃዎች ሲወሰዱ ግን የዛኛውን ሰው መብት ደግሞ በማይገፋ መልኩ መሆን ይችላል አይደለ? ከዚህኛው ታሪክ ጋር ተያይዞም ይሄን ማንሳት እንችላለን። የእሱ መብት ሳይነካ እሷ ግን የልጆቿንም ደህንነት መጠበቅ የምትችልባቸው መንገዶች አሉ ብዬ አስባለሁ። አንቺ በዚህ ላይ
ጥሩ ጥበቃ ያለበት ቦታ ማቅረብ ያልነው ቅድም ማለት ነው። ጥበቃ ያለበት ቦታ ላይ ወይንም የልጆቹ ደህንነት ጥርጣሬ ውስጥ የማያስገባ፣ የማያስፈራ ቦታዎች ላይ እንዲገናኙ ማድረግ ትችላለች። እንዳልነው አባት ነው፣ መከልከል አይቻልም። ልጆቹ ማየት አለበት። ነገር ግን መብቱ ተጠብቋል።
መብቱ ተጠብቋል ማለት ነው።
ነገር ግን ጥበቃ መኖር አለበት። ደህንነታቸው መጠበቅ አለበት። በህግ ከለላ ስር ሆነው ከልጁ ከሱ ጋር የሚገናኙበትን መንገድ ማዘጋጀት የእናት ኃላፊነት ነው። ከዚህ በላይ ምን ቅድሚያ የምትሰጠው ነገር አለ እንደ እናት? የዛሬዋን ባለ ታሪካችን ስንመለከታት ከዚህ በላይ እሷን ትልቁ ኃላፊነቷ እሱ ነው። ያንን ነገር ማስተካከል ብቻ አይደለም፣ ባገኛቸው ቁጥር በዛ መንገድ ግንኙነታቸው መቀጠሉን ጭምር መቆጣጠር የእናትየው ኃላፊነት ነው። ልጆቿ ናቸው። አላደረገችም አይደለም፣ አትወቀስበትም። ነገር ግን ሌሎች ሰዎች እንዲማሩበት ነው ይሄንን የምንለው። ሁኔታው ማስተካከል ብቻ አይደለም፣ ያሰብነው፣ ያቀድነው፣ ያመቻቸነው ነገር በትክክል ተደርጓል ወይ?
እነዚህ ሰዎች በሕግ ከለላ ስር ሆነው እንዲገናኙ የተቀመጠ ወይም አባትና ልጆች እንዲገናኙ ያደረግንበት መንገድ ካለ የት ነው? ሆቴል ሊሆን ይችላል። የምር እዛ ሆቴል ነው ወይ ያገኛቸው? ሆቴል ውስጥ አገኛቸዋለሁ ብሎ እኮ የሆቴል መኪና ማቆሚያ ጋር ሊያገኛቸው ይችላል። የሆቴሉ አጥር ጋር ሊያገኛቸው ይችላል። የሆቴሉ በር ጋር ሊያገኛቸው ይችላል። በትክክል ሆቴል ውስጥ ገብቶ ፍተሻ ተደርጎለት ከገባ በኋላ ልጆቹን አጫውቶ እንዲወጣ ማድረግ። ምክንያቱም ይሄ እንትን መሆን አይደለም፣ ኃይለኛ ናት ይባላል። አሁን እንደዚህ የምታደርግ ሴት ወይንም ደግሞ ኧረ እሷ ተጠራጣሪ ናት ይባላል። No፣ ይሄ ተጠራጣሪነት ኃይለኛነት ምናምን አይደለም፣ ጉብዝና ነው። ራሱን መብቱን ሁኔታውን አይቶ በንቃት መከታተል ነው። ስለዚህ ይሄ ነገር ሴቷ ልትሆን ትችላለች ወንጀሉን የሰራችው፣ ወንዱ ሊሆን ይችላል። ጥበቃ የሚያስፈልገው ከወንጀል ከሰራው ሰው ወይንም ደግሞ ይሄን ጉዳት ያደርሳል ተብሎ ከሚጠረጠረው ሰው ነው እንጂ የጾታ ነገር አይደለም። ስለዚህ ኃላፊነታችንን በአግባቡ ለመወጣት እንዳልከው መብቱ ተጠብቆ ነገር ግን ጥበቃ ባለበት ቦታ ላይ እንዲገናኙ ማድረግ የወላጅ ኃላፊነት ነው።
አዎ፣ የጥንቃቄ እርምጃ መውሰድ ጥፋት አይደለም፣ በራሱ ትክክለኛ ነገርም ነው። እና ደግሞ እንዲህ ያሉ አደጋዎች ከማንም ሊሆን ይችላል የሚመጣው፣ ከየትኛውም የቅርብ ሰው ሊሆን ይችላል እና ሁሉንም አካባቢ እንዳልሽው በንቃት ማየትና መከታተል እንደሚገባ የሚያስተምረን አይነት ታሪክ ነው ብዬ አምናለሁ።
ሌላው ቅድም ያነሳኸው የራስን ህይወት ለመቀጠል አለመፈለግ፣ አንዳንድ አሁን የዛሬ ባለ ታሪኮቻችን ጋር ማናያቸው ነገሮች ደግሞ ምንድን ነው? ሰዎች ከተለያዩ በኋላ እሷ ጋም ትንሽ ከፈት ብሎ ያየነው ነገር ምንድን ነው? የእህትና የወንድም ግንኙነት ይኖረናል፣ ጓደኛ እንሆናለን፣ ወልደናል የሚባል ነገር አለ። እኛ እንደ ማህበረሰብ በእኔ አስተሳሰብ ለዛ በጣም ገና ነን። አንድ ሴት ወይንም አንድ ወንድ በዛ አይነት ሁኔታ ያንን ነገር ተቀብሎ ህይወቱን ይገፋል ማለት በጣም አስቸጋሪ ነው። ገና ነን። አስተሳሰባችን ገና እዛ ጋር አልደረሰም። ምንድን ነው ከተለያዩ በኋላ ይሄ እየተገናኙ ጊዜ ማሳለፍ፣ እየተገናኙ መወያየት፣ በቃ የሚያገናኛቸው ልጅ ነው አይደል? በልጅ ነገር ላይ የሚያስፈልገውን መንገድ ወይንም ኃላፊነት መውሰድ ያለባቸው ሰዎች የሚያገናኟቸው ሰዎች ማድረግ ነው እንጂ በምንም ተአምር ለዛ አንሆንም። እኛ መተያየቱ ምናምን ያቋስላል፣ ብዙ ነገር ያደርጋል። ተለያዩ፣ ምድር ላይ መኖሯን መርሳት ነው ያለባት፣ ምድር ላይ መኖሩን መርሳት ነው ያለበት። ሁለቱም የራሳቸውን ህይወት ይዘው መቀጠል ነው ያለባቸው። አለበለዚያ ያየነው አይነት ነገር ነው የሚመጣው። እሱም ከህይወቱ አይወጣም፣ እሷም ከህይወቱ አትወጣም። ይሄ አግባብ አይደለም። በተለይ አንዳንድ ሰዎች ደግሞ አሉ ሙሉ ለሙሉ ልክ አሁን እንደ በዛሬው ባለ ታሪካችን የራሱን ማንነት ይተውና የእሷን ማንነት 24 ሰዓት፣ ከዚህ በፊትም በሌላ ታሪክ አይተነዋል። የት ነች፣ ምን በላች፣ ምን ሰራች፣ የሆነ አይምሮውን ሁላ እሷ አይምሮ ውስጥ የገባ እስኪመስል ድረስ ከእሷ ውጭ ሌላ ነገር ማሰብ የማይችል ወይም ከእሱ ውጭ ሌላ ነገር ማሰብ የማትችል እንደዚህ አይነት ሰዎች ስናይ እኔ በጣም አዝንላቸዋለሁ። በጣም ጉዳታቸው ይገባኛል። የራሳቸውን ህይወት መምራት የማይችሉ ሰዎች የስነ ልቦና አማካሪ ጋር ብንወስዳቸው 10 ዓመት፣ 20 ዓመት፣ 30 ዓመት አልፏቸው ከተለያዩ ቁጭ አድርገህ ስታናግራቸው እንደ ዛሬ ልክ ዛሬ እንደተለያዩ ዛሬ ጉዳቱ እንደደረሰባቸው ማልቀስ የሚጀምሩ ሰዎች አሉ። የራሳቸው ምክንያት እንዳለ ነው። ግን ቅናት ከሆነ ግን እነዚህ ሰዎች የአእምሮ ሕክምና ነው የሚያስፈልጋቸው። ምክንያቱም ይሄ ህመም ነው፣ ቅናት ነው። ለምን እሷ እንደዚህ ሆነች? ለምን እሱ እንደዚህ ሆነ? ወይንም ደግሞ እነዛ ሰዎች ከተለያዩ በኋላ ከተለያየን ተለያየን ነው። ምን ይሁን የት ይድረስ ምን ይኑር ለእኔ አፌክት ሊያደርገኝ አይገባም። ይቅናው ብዬ ነው መሄድ ያለብኝ አይደል? ግን እንደዛ የማያደርጉ ሰዎች አሉ። ምን ያደርጋሉ? ሰውየው እንዲወድቅ፣ ሴትየዋ እንድትወድቅ፣ ህይወቷ እንዲበላሽ ነው አይደል የሚፈልጉት?
በቀጥታ ከራሳቸው ህይወት ወጥተው ወደዛ ሰው ህይወት ገብተዋል ማለት ነው። አሁን አለማመንና አለመቀበል ነው። ያ ምዕራፍ አልቋል፣ ተዘግቷል። አንድ ሰው ህይወቱ ካለፈ በኋላ እኮ አልፏል አይደል? ሰው ሞተ እንላለን። ከሞተ በኋላ ያ ሰው ጋር ልደውልለት አትይም። እውነቴ ነው። ሁኔታውም ሞቷል፣ በቃ ያ ግንኙነት ሞቷል እና ከሞተ በኋላ አስቸጋሪ የሚያደርገው መልሶ መገናኘቱ ነው። አሁን እንደዚህ አይነት ግንኙነቶች ሲኖሩ ምንድነው የሚፈጠረው? ሌላ የቤት ስራ ነው እዛ ሰው ላይ የሚጨመረው። ሁለቱም ጋር የነበረ ነገር ስላለ በቀላሉ አይቆረጥም። አስቸጋሪ ቢሆንም ነገሮችን መስመር አስይዞ እንዳለሽው በልጆች ጉዳይ ከሆነ በልጆች ብቻ ተገናኝተው ከዛ መቋጨትና ራስን ከእንደዚህ ያለ አላስፈላጊ አደጋ መጠበቅ ይቻላል ባይ ነኝ። ስለዚህ መስመር ባለው ሁኔታ ልንቆጣጠረው በምንችለው ሁኔታ ግንኙነታችንን በመርህ ላይ የተመሰረተ ማድረግ ነው እንጂ የሚገባው አላስፈላጊ ቅርርብ መፍጠሩ ሌላም ሶስተኛ ሰው ሊጎዳ ይችላል። አሁን ለምሳሌ አንድ ሰው ሌላ ህይወት ጀምሯል። ሶስተኛው ሰውስ፣ የዛ ሰው አጋርስ፣ ያም ሰው እኮ ደስተኛ ላይሆን ይችላል፣ ሌላ የራሱ ባህሪያት፣ ሌላ የግንኙነት መስመሮች ይኖሩታል።
ደስተኛ ሊሆን ደግሞ አይችልም፣ በምንም ተአምር
አይችልም። ስለዚህ የጉዳት መጠኑም ይሰፋል። ከሁለቱ ባሻገር ሌላም ሰው፣ ሌሎች የተፈጠሩ ልጆችም ካሉ ሌሎች የተፈጠሩ ልጆች ጋር እንደዚህ ይሰፋል እና ተዛዝሎ መውደቅ ነው የሚሆነው። አንዱ ሌላውን እየያዘ ችግር ውስጥ ይገባል ማለት ነው። ስለዚህ ዋናው መፍትሄ ምንድነው? ማስወገድ ነው። መጀመሪያ ላይ ከመርህ ውጭ የሆኑ ግንኙነቶች ይላሉ አይደል? በፖለቲካ ብዙ ጊዜ ከመርህ ውጭ የሆነ ነው ይህም ግንኙነት እና ውል አልባ ነው። በምን መንገድ እንደሆነ አይታወቅም። ወይ የሆነ ሰዓት ላይ ፍቅር አገረሸ ሊባል ይችላል። ያንን ተከትሎ ደግሞ ሌላ ችግር ሊመጣ ይችላል። ስለዚህ መቁረጥ ከሆነ መቁረጥና ከዛ በኋላ የራስን ህይወት መቀጠል ነው የሚያዋጣው።
ውድ የስለ ሕይወት ቤተሰቦች፣ በዛሬውና ከዚህ ቀደም በተለያዩ የስለ ሕይወት ፕሮግራማችን ላይ እንደተመለከትነው አንዳንድ ከአጠገባችን ሆነው የወንጀል ድርጊት ሊፈጽሙብን የሚችሉ ሰዎችን ባህሪያቸውን ችላ ብለን ማለፍ እንደሌለብን ተረድተን ከሰው ስህተት የሚማር ብልጥ ነው እንዲሉ ከተመለከትናቸው እውነተኛ ታሪኮች ተምረን በቂ ግንዛቤ ወስደን ራሳችንን ከጥቃት እንከላከል እያልን የዛሬውን ፕሮግራማችንን በዚሁ አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።